መጠየቅ የምፈልገው ነገር ካለ ጠይቃታለህ። በተረፈ እንዳትጮህባት። 3 ዓመት ያቃጠለችው የተቃጠለችበት ይበቃል። ገብቶሃል? ሰማኝ። አሁንም አንድ ቀን ስህተት ሰርተህ ሊሆን ይችላል። መደበቅ ግን አልነበረብህም ከሩታ።
እኔ ምንም አውቀው ታሪክ የለም እያልኩ እኮ ነው። እየሰማኸኝ ነው?
አብርሃም ከእሷ ትሰማለህ።
ማውቀው ታሪክ የለም።
በቃ አሁን እያንዳንዱ ነገር ትሰማለህ። መቅዲ፣ በዛ ጊዜ የተፈጠረው ነገር ምንድን ነው? እንደ ቀልድ ነገርሽዋል አልነገርሽውም? ይሄን ነገር
እንደ ቀልድ አድርጌ በቃ ታውቃለህ፣ የዛን ሰዓት ልጅነትም ነበረ። በቃ አለ አይደለ እንደዚህ እንትን አላልንም ነበረ። እንደ ቀልድ ነገርኩትኝ። ሊያምንኝ አልቻለም። የሆነ እየቀለደ አፌዛብኝ ምናምን ሄደ።
ለኔ እንደዚህ ብለሽ ነግረሽኛል መቅዲ።
ረስተህ ከሆነ አስታውስ።
እኔ መቼም ልረሳ አልችልም። ሲቀጥል ደግሞ እኔ ራሴን ሳላቅ ምንም ነገር አድርጌ አላቅም።
አብርሃም ሰክረህ ሊሆን ይችላል። Actually የልጅነት ነገር ነው።
ኖቤል ቆይ
መወለዱ አይደለም። አሁንም ችግራችን ለምን ዋሸህ ነው እየተነገረ እንዴት ትዋሻለህ ነው።
ምናልባት እነሱ አስፈራርተውሽ ከሆነ፣ ምናልባት ደግሞ እኔ አላቅም የዚህ ልጅ አባት ሌላ ሆኖ በእኔ ሰበብ ለማድረግ ሆኖ ከሆነ ማለት ነው መቅዲ ተሳስተሻል። እኔ በጣም ነው ማከብርሽ። ከዛ በፊት አቅሻለሁኝ፣ አልካድኩኝም። ግን ከኔ ጋር ምንም አይነት ግንኙነት አልነበረሽም። እኔና አንቺ አብረን አድረን አናውቅም። በቃ ይሄንን ነገር ማመን አለብሽ።
አንተ ምን ሆነህ ነው? እንዳትጮህባት፣ አትጩህባት። አንተ ግዴታ መጣላት አለብን እንዴ? እኔ እናንተ አትጩህባት።
አንዴ
እና ሩታዬ ያው አብርሃም መምጣቱ አይቀርም። አሁን ሲመጣ በግልጽ ነው ማውራት። ይሄ ጭቅጭቅ ምናምን አልፈልግም። እኔ ሰልችቶኛል፣ ታውቂያለሽ። ብዙ ነገር አድርጌ ስለሊሳካልኝ ስላልቻለ እሱ ከመጣም በኋላ ነገሮችን እንደ ትልቅ ሰው በንግግር ፈተነው ወደ ቤታችን። ሌላ ምንም የምንሰራው ነገር የለም እዚህ ከእሱ ጋር መጨቃጨቅም መነታረክም አልፈልግም። እሺ መቅዲ፣ አንቺ actually ማግኘት እንደማትፈልጊ ነግረሽኛል፣ ግን መጥቶ ግዴታ እንትን ማለት አለብን።
ችግር የለውም። ሁሉም ነገር ተረጋግተን ለመነጋገር እንሞክራለን።
ደርሷል። እየደረስኩ ነው ብሎሻል።
ይደርሳል።
እና እንድትረባበሹ አልፈልግም ሁላችሁም። ገባሽ? እኪም ቢሆን ተረጋጊና ነገሮችን ፍቺ። ሩታዬም እንደዛው እባካችሁ በቃ ነገሮችን እኔ ፈትቼ ዞር ማለት ነው የፈለኩት። ከዚህ ሁሉ ንትርክ ወተን ሰላማዊ enjoy እያደረግን የምንኖረው life ነው የፈለኩት። ገባሽ? ያ አብርሃም መጥቷል። I think መጥቷል አብርሃም መሰለኝና ዝም በሉት። ሰላም እንዴት ነህ አብርሃም?
ሰላም ነው አለሽ? እንዴ ምን ነገር ጣለሽ ደግሞ ዛሬ?
ትተዋወቃላችሁ?
አዎ የቡታጅራ ልጅ ናት። አብረንም ነው የተማርነው።
እንግዲህ
ነው እንዴ?
አዎ። ምን ነው?
ይኸውልህ አብርሃም ምን መሰለህ፣ የልጁ እናት ባለፈው ያመጣሁልህ እሷ ነች፣ መቅዲ ነች።
አይ ጥሩ ነው።
እንዴ በእንደዚህ ልቀልድ ባልሆነ
እኔ እኮ ቀለድኩሽ። እኔ ልቀልድ አብርሃም፣ እኔን ተወኝና ከእሷ አፍ ሁሉንም ነገር ትሰማዋለህ። ገብቶሃል?
መቅዲ ይሄ ልጅ አንቺ ነው?
እያንዳንዱ
አዎ።
የምርሽ ነው? ይሄ ልጅ አንቺ ነው?
የኔ ነው።
ከመቼው ከአርግዘሽ ከመቼው ወልደሽ ነው?
አብርሽ እኔ እሺ፣ ከየት
መቅዲ በቃ በዚህ ነገር ውስጥ አስገብተውሽ እንዳይሆን።
አይደለም አብርሽ፣ አይደለም አብርሽ፣ ምን አስገብተውሽ ምናምን።
አስገብተውሽ ነው እንደዛ ብለው?
እኔ በእርግጥ ፈልጌ አይደለም እዚህ የመጣሁት።
እና ታዲያ
ግን ይዞኝ የመጣው እሱ ነው፣ ሮቤል ነው ይዞኝ የመጣው።
እኔ ነኝ ይዣት የመጣሁት።
ፈልጌ አይደለም።
እሺ ታዲያ መቅዲ አንቺ ልጅ አለሽ እንዴ ሲጀመር?
አብርሽ ትዝ ካለክ የሆነ ሰዓት ላይ ነግሬሃለሁ። አብርሽ እርጉዝ ነኝ ብዬ ነግሬሃለሁ።
ለኔ?
አዎ ነግሬሃለሁ።
አብርሃም ይኸውልህ አሁን መረባበሽ እኮ ምንም ጥቅም የለውም አብርሃም።
መቅዲ የምርሽ ነው?
ምናልባት ረስተኸው ብዙ ጊዜ ስለ ሶስት
እኔ ፈጽሞ ልረሳ አልችልም።
ለምን ታወዘጋግባታለህ ልጅቷን?
የአንተ ልጅ ነው ሲሉ አምነሽ ነው። እሷ እኮ ራሷን ታውቃለች። ምናልባት አንተ ወንድ ስለሆንክ ላታስታውሳቸው ትችላለህ። እሷ ግን ሴት ናት። የተፈጠረው
አብርሃም እንዴት ነው አስተሳሰብህ? በምን አይነት መንገድ ከእሷ ጋር እኛ ነን ያመጣናት አይደለ?
ከእሷ ጋር ላውራ፣ ከእሷ ጋር ላውራ። እኮ እኔና እሷ
አያወራም።
ያውራ ነው ቤቶ አውራ።
እንዴ
እኔና እሷ አውርተን እንግባባ። አያገባም ወንድሜ፣ ችግር የለውም። እኔ አወራታለሁ።
እኔን ከየት እንዳመጣት ታውቃላችሁ?
ከየትም አምጣት።
አንድ ነገር እንድትረብሻትም ሆነ እንትን እንድትላት አልፈልግም።
ኖቤል
ይሄን ያልኩት
መቅዲ አንድ ነገር ልንገርሽ አይደለ፣ እነሱ አታለውሽ ከሆነ ምናልባት የሆነ የሆነ ነገር አድርገውልሽ ከሆነ ምንም ነገር እንደዚህ አይነት ውሸት ውስጥ አትግቢ። እንደዚህ አይነት ይሄ የሚሰሩት ድራማ ውስጥ እንዳትገቢ። እየሰማሽኝ ነው መቅዲ? ይሄ ህይወት ነው። እሺ ብዙ ነገሮችን ያበላሻል። እኔ በጣም ነው ማቀሽ። አብረን ተምረናል፣ ብዙ ነገሮችን አብረን አሳልፈናል። ከዛ ውጪ ግን እኔና አንቺ ጋር ምንም ነገር እንዳልነበረ አንቺም እኔም ጓደኞቻችንም ሁላችንም ሁሉም ሰው የሚያውቀው ነገር ነው።
እሺ ቆይ እኔ አንድ ጥያቄ ብቻ ልጠይቅህ። 12ኛ ክፍል ተፈትነን ስንመጣ ፕሮግራም አዘጋጅተናል አላዘጋጀንም?
የምን ፕሮግራም? የት?
ፈተና ተፈትነን ስንመጣ 12ኛ።
Okay፣ እሺ።
የዛን ሰዓት የተፈጠረ ነገር ነው። በቃ
የዛን ሰዓት እኔ ራሴን አላውቅም እንዴ? አታውቅም ነበር? እሺ መቅዲ፣ ማይሆን ነገር ውስጥ ነው እየገባሽ ያለሽ። እሺ ይሄ ቀልድ አይደለም፣ የኔና የሷ ህይወት ነው። እሺ ይሄ ምናልባት እነሱ አታለውሽ በሆነ ነገር አታለውሽ መተሽ ከሆነ ተሳስተሻል።
አብርሃም እኔ እናንተ ካልተጣላን አንለያይም እንዴ? እኔ እኮ አሁን በንግግር ፈተነው
እንደዚህ ቀርበ ምናምን እየጮህክባት ነው እየተግባባችሁ ያለው።
ችግር የለውም እንግባባለን። እኔ እና እሷ አውርተን እንግባባለን። ችግር የለውም።
አብርሃም እንዴ አንተ ምን ሆነህ ተረጋጋ።
ማይሆን ነገር
እዛ ጋር በቃ ወደዛ ሂድ። እኔ ነኝ ይዣት የመጣሁት
አይደለም። አንዴ አብርሃም ቆይ በስነ ስርዓት እናውራ። የምናወራው
እኮ ምንድን ነው የምናወራው? እኔ እያወራሁሽ እኮ ነው መቅዲዬ።
መቅዲን ይኸውልህ እኔ ነኝ ከየት ይዣት እንደመጣሁት የማውቀው አይደለም። ስማ ልጇን ለማሳደግ ማለት ነው ያልገባችበት ነገር የለም። ካንተ ጋር እንድትበጣበጥ አይደለም። ህይወት ውስጥ ራሱ ተመልሳ መግባት አልፈለገችም ነበር። እኔ ነኝ ጨቅጭቄ ያመጣኋት። ምክንያቱም ማንም እያመነኝ ስላልሆነ እህቴ እንኳን እያመነችኝ አይደለም።
አንድ ጥያቄ ልጠይቅሽ መቅዲ፣ ከየት ነው ያገኙሽ? ከየት ነው የተገናኘሽ ከእሱ ጋር?
እኔ ነኝ ፈልጌ ያገኘኋት።
አልገባኝም። መገኘቷ አበሳጭቶ ነው እንደዚህ ተናደ እያወራ ያለው።
ሩታ እስኪ አንዴ እውነት ባልሆነ ነገር ዝም ብለሽ አታወሪ። እርግጠኛ አይደለሽም አይደለ? ቆይ ተረጋጊ መጀመሪያ። እኔና እሷ አውርተን እንግባባ።
ስማኝ አብርሃም፣
ደግሞ እንደዚህ መደናገጥ የለብህማ።
እኔ አልተደናገጥኩም እኮ ሩታ፣ ለምን ነው የምደናገጠው?
በጣም ተደናግጠህ ሁላ እየጮህክባት ነው እያወራ ያለው።
ለምን ይኸው እየተግባባን ነው።
አይ ማለት ሰዎች የሚታዘቡኛል ብለህ ራስህን የሆነ
አብርሃም እንዴ ኧረ ልቀቃት በእናትህ። እየነካካ አታውራት። በቃ አልፈልግም። ወደዛ ሄድ። እኔ ነኝ ማዋራህ። እኔ ከኔ ጋር ታወራለህ። እሷን መመለስ ካለብህ በእኔ በኩል ታወራታለህ። አለቀ። እሷ እንድታወራ አይደለም ያመጣኋት። ነገሮችን ከእሷ አፍ ትሰማለህ። ዝም ብለህ ስማ በቃ። እሷ ትነግራለች። እኔ እያንዳንዱ ነገር ጠይቃታለሁ፣ ትመልሳለች። መጠየቅ የምፈልገው ነገር ካለ ጠይቃታለህ። በተረፈ እንዳትጮህባት። 3 ዓመት ያቃጠለችው የተቃጠለችበት ይበቃል። ገብቶሃል? ስማኝ፣ አሁንም አንድ ቀን ስህተት ሰርተህ ሊሆን ይችላል። መደበቅ ግን አልነበረብህም ከሩታ።
እኔ ምንም አውቀው ታሪክ የለም እያልኩ እኮ ነው። እየሰማኸኝ ነው? አውቀው ታሪክ የለም።
ከእሷ ትሰማለህ። በቃ አሁን እያንዳንዱ ነገር ትሰማለህ። መቅዲ በዛ ጊዜ የተፈጠረው ነገር ምንድን ነው? እንደ ቀልድ ነገርሽዋል አልነገርሽም?
እንደ ቀልድ አድርጌ በቃ ታውቃለህ፣ የዛን ሰዓት ልጅነትም ነበረ። በቃ አለ አይደል እንደዚህ እንትን አላልንም ነበረ። እንደ ቀልድ ነገርኩትኝ፣ ሊያምነኝ አልቻለም። የሆነ እየቀለደ አፌዛብኝ ምናምን ሄደ።
ለኔ እንደዚህ ብለሽ ነግረሽኛል መቅዲ።
ረስተህ ከሆነ አስታውስ።
እኔ መቼም ልረሳ አልችልም። ሲቀጥል ደግሞ እኔ ራሴን ሳላቅ ምንም ነገር አድርጌ አላቅም።
አብርሃም ስካርና መጠጥ እኮ ምንም ሊያደርግ ይችላል። ሰው የሚያስገድላል እንኳን ይሄ
አንድ ነገር ልንገርህ አይደለ፣ እኔ ምንም ነገር እኔ ራሴን ሳላቅ ማደርገው ነገር አይኖርም። ከገባህ ማለት ነው።
እሺ አንድ ነገር ልንገርህ አብርሃም ስማኝ፣ አሁንም ከእሷ ጋር የሚያረከው ነገር ይደረግ።
እኔ እና ደግሞ እየነገርኩህ ነው አይደል?
ወለድክ፣ እሷ ጋርም ይሁን ዋሸ፣ አሁን ትክዳለህ። አሁን ይካዳል። አብርሃም
አይደለም። አይ ይኸውልህ
ያመሃል ወይ
አንተ ራስህ ያመሃል ወይ? እንዴት ነው የምክደው? እሷን ባለቤቷን ራሷን ይዤ መጥቼ
ምን ብለውሽ ነው? አንድ ነገር ለኔ አናግረኝ። ምን ብለውሽ ነው?
አንቺ ልጅ እንዴት ነው ሩታ?
ምን ብለውሽ ነው?
እኛ ጥለን እንሄዳለን። ማሰማ
እኮ ተረጋግቼ ነው እያወራሁሽ ያለው።
ተረጋግተን እናውራ።
እሺ ምንድን ነው?
ምንም ያሉኝ ነገር የለም። እነሱ በቃ የሆነውን ነገር ነው በቃ የሆነውን ነው።
እሺ እስከ ዛሬ አንቺ እውነት ልጅ ኖሮሽ እኔ እዚህ ሀገር እየኖርኩኝ እንዴት
እኔ እና አንተ እኮ እንደ ፍቅረኛ ባሌ የሆነ ነገር አልነበርንም አይደለ?
እሺ ታዲያ
Best friend ጓደኛዬ ነበርክ አይደለ? በዛ ሰዓት እንዴት ብዬ ነው መጥቼ ልበጠብጥህ የምችለው? ቆይ ንገረኝ እስኪ።
እንዴ አንድ ጥያቄ ልጠይቅሽ። ቆይ እስከ ዛሬ እንዴት ዝም ልትይ ቻልሽ?
አብርሃም ጭንቅላቷ በቂ እኮ ነው። ይሄን ያክል አስባልሃለች። 3 ዓመት 4 ዓመት 3 ዓመት ሳታገኝህ እንኳን ታስባለች። ምክንያቱም ልጅ አላት።
ሊሆን አይችልም። ይሄ ሊሆን አይችልም።
አብርሃም እንዴት ነው ሆነ በቃ
እኔ ሳላቅ የሚደረግ ነገር አይኖርም። በቃ በአጠቃላይ እኔ ህፃን ልጅ አይደለሁም። ገባ በደንብ አውቃለሁ።
አብርሃም መካድስ አይገርመኝ ጭራሽ አሁንም እንትን ትለኛለህ። ሩታ መዋሸት ሳይገርመኝ አሁን ትክደኛለህ ድጋሚ።
ምናልባት እነሱ አስፈራርተውሽ ከሆነ ምናልባት ደግሞ እኔ አላውቅም የዚህ ልጅ አባት ሌላ ሆኖ በእኔ ሰበብ ለማድረግ ሆኖ ከሆነ ማለት ነው መቅዲ ተሳስተሻል። እኔ በጣም ነው ማከብርሽ። ከዛ በፊት አውቅሻለሁኝ፣ አልካድኩኝም። ግን ከኔ ጋር ምንም አይነት ግንኙነት አልነበረሽም። እኔና አንቺ አብረን አድረን አናውቅም። በቃ ይሄንን ነገር ማመን አለብሽ።
አንተ ምን ሆነህ ነው? እንዳትጮህባት፣ አትጩህባት። አንተ ግዴታ መጣላት አለብህ እንዴ? እኔ እናንተ አትጩህባት።
አንዴ
ማውራት ካለብህ በስትክክል አውራ።
እየተግባባን እኮ ነው ያለነው።
ብቻህን እኮ ነው እያወራ ያለው። አይ ልጅቷ እኮ እንትን ጫፍ ላይ ነው ያለችው።
አንዴ እስቲ
ግዴታ ጥላ መሄድ አለባት እንዴ? በነገር ላይ አላመጣኋትም። ካንተ አንድ ነገር 5 ሳንቲም አትፈልግም። እኔ ነኝ ጎትቼ ያመጣኋት አስሼ አስሼ። እሱን ደግሞ ካንተ አልፎ ለሩታም ነግሬያታለሁ።
እሺ ቆይ ማለት የዛን ሰዓት አንተ አታስታውስም እንበል፣ ምን እንደተፈጠረ አታስታውስም?
ደፋር ሰክረ ሊሆን ይችላል። Actually የልጅነት ነገር ነው።
ኖቤል ቆይ
መወለዱ አይደለም። አሁንም ችግራችን ለምን ዋሸ ነው እየተነገረ እንዴት ትዋሻለህ ነው። ምን አስዋሸ ሁሉ ጊዜ ምን አስደበቀ ነው።
በቃ ያለፈ life ነው፣ አይመለከተንም ስለሱ።
ስለሱ አይመለከተንም ነበረ። ነገር ግን even ነግራክ እንኳን ከሆነ ምንም ምንም የማታስታውስበት ምንም አይነት reason አይኖርህም። ገባ? የዛን ቀን እሺ ተሳሳታችሁ እንበል፣ ምንህም አልነበረችም። Just በቃ friend ነበራችሁ፣ ጓደኛሞች ነበራችሁ። ግን ያን ቀን መጠጥ ጠጣችሁ እንበል፣ ያን ቀን ለመጀመሪያም ጊዜ ጠጣችሁ እንበል፣ ሰከራችሁ እንበል፣ ያ ነገር ተፈጠረም እንበል፣
አንቺ ነሽ ያጠጣሽን ነበርሽ ቦታው ላይ ነበር።
አትከራከረኝ። ግን ደግሞ at least ነገር
አንተ ወደዚህ አትምጣ። ለምን አብርሃም ለምን አሰማም? የቀረህ እኮ በዳቦ በሻይ እየበላን ነበር ማለት ነው። ሻይ ቡና ነበር ትለኛለህ እንዴ? 12 ጨርሰህ fire age ላይ ነው ሻይ ቡና የምትለው?
ችግር የለም።
ከሴት ጋር ነው ሻይ ቡና የምትለው?
No አንተ አገባም። እሷ ታውራኝ እስኪ።
አታወራም። እሷ ተጨንቃለች። አንተ ማግኘት ሳትፈልግ ነው ያመጣው። አልፈልግም፣ ህይወት ውስጥ መግባት አልፈልግም እያለችኝ ነው እየጎተትኩ ያመጣው።
እኮ ትናገር፣ ችግር የለውም።
አትናገር። ይኸውልሽ
ልጠይቃት። እሺ እኔ መቅዲ እያስፈራሩሽ ከሆነ ምናልባት የሆነ ገንዘብ ሰጥተውሽ የሆነ ነገር እያታለሉሽ ከሆነ ተሳስተሻል።
ወይኔ ግን
ሲቀጥል ደግሞ እኔ በዚህ ሳምንት ራሱ እንትን ላይ አይቼሻለሁ፣ ሚዲያ ላይ አይቼሻለሁ አይደል? ዩቲዩብ ላይ እና ታዲያ
አይተኸኛል። ለልጄ ስል ነው ያንን ሁሉ መስዋዕትነት የምከፍለው እኔ።
እንዲህ ማለት አልገባኝም።
ይኸውልህ
እኔ ልንገርሽ መቅዲ፣ ምናልባት አንቺ የሆነ እንደዚህ አይነት ቦታ ላይ የመጣሽበት ምክንያት አሁን ላይ ካለሽበት ችግር አንጻር ከሆነ አሁንም ቢሆን እውነቱን ተናገሪና ማይሆን ነገር ውስጥ አትግቢ። እኔም በማግዝሽ ነገር አግዝሻለሁ። ገባሽ?
ምን እናገኛለን ብለን ነው የምናታላት? አንተ እንዴ አንተ ምን ሆነህ ነው?
አልሰማትም።
ቆይ ከኔ ጋር መጣላት ነው እንዴ የፈለግከው?
ኖቤል ስለመጣላት ነው የምታወራው።
በቃ ምንድን ነው የሚያወራው ታዲያ? የምን ብር ነው የምታወራው? እኔ ማታለል ብፈልግ እዚህ ድረስ ይዣት እመጣለሁ እንዴ?
ስማኝ፣
ይሄ ያሟል እንዴ?
5 ሳንቲም አልፈ አስገድዶኝ ነው የመጣሁት እውነታው እንዲታወቅልኝ ብዬ አለች እኮ፣ አልሰማሃትም?
እንዴ
75 ሳንቲም አልፈልግም።
ቀልደኛ።
አንተ አሁንም ሁሌም ስለ ብር ሰጥተህ ዝም ስለማስባል ነው እንዴ የምታስበው?
እሺ ችግር የለውም።
እንዴ
አታውራ።
እኔ ግን
በቃ እኔ ከቻልክ አትጩባት። በቃ ቀስ ብለህ አውራ።
እሺ አይታ ራሱ ታውራኝ።
እኔ ልጠይቃት የፈለግከውን ነገር እኔ እየጠየቅኩህ አንተ ነህ እኮ እያስፈራራት ያለው አብርሃም።
እየፈራች እኮ ነው ያለችው እቺ ልጅ። ታስፈራሯታላችሁ?
ይኸውልህ እኛ አንተን እንደዚህ መጮህ ምናምን maybe ስለለመድከው ይሆናል የምንጋፋክ።
ምን አደረግን እኛ?
እሷ ግን ገና የመጀመሪያዋ ነው። ለዛ ነው ዝም የምትለው። ለዛ ይሆናል ምንም የማትናገረው። ገባ? At least ሰው ተረጋግቶ እንኳን ማውራት እንዴት ያቅተዋል? አንተ ሁሌ ካጮካ አትግባባም ማለት ነው። በቃ
እሺ ችግር የለውም።
አብርሃም
እኔ እኮ እንዳወራት አልፈቀዳችሁልኝም።
ከዚህ እኛ እኮ እኔ ትንፍሽ እኮ አላልኩም። እስካሁን ሰዓት ድረስ እያወራ ያለው አንተ ነህ። ማን ከለከለ? ቆይ
እኮ ልጠይቃት። እሺ ተረጋጊ። እኔ በጠባይ ነው እያወራኋት ያለሁት።
ይኸውልህ አሁን አንድ ነገር ስመኝ። ሁለት ሰው ነው እዚህ ጋር ሶስት ሰው አይደለም ያዝኩት ወይ ሁለት ሰው አይደለም። እሷ እርጉዝ ነች፣ እሷም ልጅ ይዛለች። ሰማኸኝ አብርሃም? ይኸውልህ ጮኸ ማንንም አታሳምንም። ማንንም ሰማኸኝ? 5 ሳንቲም አትፈልግም። መጠየቅን የፈለግኳ እኔ እየጠየቅኳት ትሰማለህ። አንተ የሰራኸውን ስህተት ማመን ካልፈለክ ማለት ነው ገደል መግባት ትችላለህ። አይመለከተኝም። እኔ የእህቴንም ህይወት አበላሽቼ መኖር አልፈልግም በአንተ ምክንያት። ይሄ ሁሉ ጊዜ ዝም ያልኩ ወድጄ አይደለም። ብዙ ነገር ማድረግ እየቻልኩ ነው። ተረጋጋና ስማኝ። የሰራኸውን ስህተት still አምነህ መቀበል አትፈልግም። አንተ ምን አይነት ሰው ነህ? ምን አይነት ተፈጥሮ ነው ያለህ?
ችግር የለውም።
እሺ ተረጋጋ። አሁንም እንዳታወራኝ በቃ እኔ እሷን ጠይቅልሃለሁ፣ ትሰማታለህ። እንዳታወራ መቅዲ። በዛ ሰዓት በነበራችሁ ሰዓት መጠጥ እየጠጣችሁ ነበር አልነበረም?
የዛን ሰዓት ነበረ። ለምን መዋሸት እንደፈለገ ነው ያላውቅም።
እሺ እንዳታወራ፣ ዝም ብለህ ስማ።
የምርሽ ነው መቅዲ?
እኔ እኮ ቆይ እኔ የማውቀው አብርሃም አይደለም ነው ወይስ? እኔ እኮ ግራ ገባኝ። ማለት የነገርኩትንም ነገር አይደለም እያለ ነው ያለው። ታውቃለህ አይደል ሮቤል? እንዴት
እሺ ችግር የለውም።
እሺ መጠጥ እየጠጣችሁ ነበር። ቶ እሱን እሺ፣ በዛ ሰዓት ለብቻችሁ ተገንጥላችሁ ወጣችሁ ነበር አልነበረም?
ነበረ።
ሰክሮ ነበር አልነበረም? ሰክሮ ነበር አልነበረም? መቅዲ በቃ አለቀ።
መጠጥ ጠጥቶ ነበር።
Okay። ስለዚህ ሰክሬ ከነበረ ራሴን ማላቅ ከሆነ ከነበረ አንቺ ስለዚህ ደፍረሽኛል ማለት ነው።
ስሜት
መክሰስ አለብኝ እሷን ማለት ነው። እኔ ራሴን ማላቅ ከሆነ አንቺ መክሰስ አለብኝ ማለት ነው።
አትጩህ።
እኔ ስለዛ አብርሃም ስለዛ ቀን እንኳን አልነገርኳቸውም።
ታወራለህ።
ቢያንስ
የምትፈጣጠሪው እኔ ድራማ ተይና እውነታውን ተናገሪ። እውነታውን መናገር ከቻልሽ ተናገሪ፣ አሊያም ግን ዲኤንኤ ይምጣና ይታወቅ።
እሱንማ እየጠበቅን ነው እስከዛ ድረስ ከማህፀኗ የወጣውን ልጅ የምክደኝ እናት አትኖርም መቼም።
እኮ በቃ
ቶ ሌላ ይቅር ልጁ ሲኖር እንኳን ትንሽ እንኳን አትሳሳም።
አንተ ስለማላውቀው እውነት ስለ ውሸት
ዲኤንኤ ነው የፈለግኩ አይደለ አብርሃም? ዲኤንኤው ይመጣል በቃ እኔ ይኸውልህ የፈለገ ነገር ቢሆን ከዛ በኋላ ነግሬሃለሁ፣ ብዙ ጊዜ አስጠንቅቄሃለሁ።
ይምጣ በቃ ችግር
ሁለቱም ጋር አትደርስም።
ችግር የለውም።
ገባ? ልጁ ነው ይኸውልህ፣ በነገር ላይ ብቻዋን ነው 3 ዓመት ያሳደገችው አብርሃም። ከአንተ 5 ሳንቲም አትፈልግም አይደለ? ምን አይነት ሰው ነህ? ለምንድን ነው የማትረጋጋው? ለምንድን ነው ህሊና የማይኖርህ? አይከብድህም?
በቃ እኔ ከዚህ በኋላ
በዚህ እድሜዋ ልጅ ወልዳ እያሳደገች ያለች ሴት ስታይ ትንሽ አታዝንም?
አይ በቃ አንድ ሰው የሆነ ነገር ሲያደርግ አያውቅም?
ወንድ አይደለህ እንዴ አንተ?
ይሄን ልጠይቅ፣ አያውቅም ወይ?
እኔ መጠጥ ጠጥቼ ሰክሬ ካስታወስ መጠጥ አይደለም የጠጣሁት ማለት ነው። እውነትም እንዳልከው ሻይ ቡና ነው።
ተረጋግታችሁ ማዳመጥ ትችላላችሁ። እስካሁን ስትጮሁ አወራችሁ ምንም በቃ
እንዴ? መጠጥ ላይ ስሜት አለ፣ ምን አለ፣ ድፍረት አለ።
እሺ ጠጣችሁ፣ ሰከራችሁ። At least ያንን ቀን አላስታወስከውም።
ሩታ በቃ ውሸት ነው። ማመን ከፈለግሽ እመኚ፣ ማመን ካልፈለግሽም የራስሽ ጉዳይ። በቃ ከዚህ በኋላ የአንቺ ውሳኔ ነው የምጠብቀው። እሺ እነሱን ማመን ትችያለሽ፣ እኔን ማመን ትችያለሽ። እያሉት ያሉት ነገር በሙሉ ውሸት ነው ብዬሻለሁ። እሱም የሚያወራው ነገር እሷ የምታወራው ነገር መቅዲን አውቃታለሁኝ። የማውቃት ግን መቼ ነው? አንድ ላይ ተምረናል። በቃ አውቃለሁኝ። ከዛ ውጪ ግን ሌላ case የለንም እኔና እሷ።
እሷም እኮ እንደዛ ነበር ያለችው።
በቃ ምንም ነገር ደግሞ ተፈጥሮ የማያውቅም። እኔ ከእሷ ጋር ተኝቼ አላውቅም። ሩታ ማመን ከፈለግሽ እመኚኝ። እኔን እኮ እሷን ማመን የለብሽማ ታዲያ።
ሰክረን ነበር እኮ አለች። እሺ
እንዴ ውሸት ነው ሁሉም ነገር።
ስለ አውራኝ
እሺ ቀስ ብዬ ነው እያወራሁሽ። ውሸት ነው ሁሉም ነገር ውሸት ነው። በቃ
እሺ ይሁን በቃ።
አንተ ጤነኛ አይደለም እንዴ? እሷ ላይ ትጮኻለህ፣ እህቴ ላይም ትጮኻለህ። ምንድነው ሀሳብህ? ተነጋግረህ መስማማት አትችልም እንዴ? እኔም እኮ እናንተ መጮህ አቅቶኝ አይደለም። ሰማኸኝ? መጮህ አቅቶኝ አይደለም።
ፈጥረው የሰሩት ታሪክ ነው ይሄ።
እሺ በቃ ይሁን እሺ።
ፈጥረው የሰሩት ድራማ ነው።
ልጁን አትመን፣ ስህተትህን እንኳን አታምንም አብርሃም።
እሺ ቆይ አንድ ጥያቄ ልጠይቅህ። ከዛ ጊዜ በኋላ አርግዣለሁ ብላ ነግራለች አልነገረችኝም?
አልነገረችኝም ሩታ አልነገረችኝም። እኔ የማውቀው ነገር የለም።
መቅዲ በመድኃኒዓለም ንገሪው።
እኔ ግራ ገባኝ። እየዋሸ ማለት እየዋሸ ነው ወይ ረስተከው ነው? እሺ እኔ ግራ ገባኝ እኮ።
የምርሽ ነው የምርሽ ነው እንዴ?
ረስተከው ነው? እኔ የምነግርህ
እንዴት ነው በቃ
አንቺ ቢያንስ ጥሩ ጊዜ እንኳን እንዳሳለፈ እንደ classmate እንኳን ሁኚ እንጂ እንዴ አንቺ ይሄ case እኮ ቀልድ case አይደለም አይደለ? ይሄ ትልቅ case ነው የያዝነው አይደለ? በህይወት መካከል ነው እየመጣሽ ያለሽው፣ በሰው ህይወት መካከል ማለት ነው።
እኔ ልካብርሽ መምጣት አልፈልግም ነበር። አሁንም ቢሆን ማለት ነው። እኔ አንተ ያለህበት ቦታ መምጣት አልፈልግም ነበር።
እና ታዲያ
ነግሬሃለሁ። ሮቤል ነው ያመጣኝ። አሁንም ቢሆን እኔ ሚዲያ ላይ የመውጣት ሀሳብ በዚህ ልጅ ምክንያት ኖሮኝ አያውቅም።
ትሰማኛለህ?
ስለዚህ ታዲያ
ይሄ ሁሉ እየለፋች ያለችው still እንኳን ዩቲዩብ እና ቲክቶክ እየሞከረች ነው። ምንም አታርግላት። ማንም ምንም ካንተ አልፈለገም እኮ ግን ቢያንስ ልጁን እያየህ እንኳን ትንሽ አትራራም፣ አታዝንም? ለራስህ የአብራክ ክፋይ ነው እኮ አይንም በአይን አይተሃል እኮ አሁን እኮ ልጁን አይተህ እንኳን አትደናገጥም? አንተ still
ስለማላውቀው ነገር ስለሆነ እየነገርከኝ ያለው ምንም ነገር
አብርሃም፣ አንድ ነገር ልንገር፣ ልጁ ዲኤንኤ መጥቶ የአንተ ልጅ እንደሆነ ስታውቅ ምን አይነት ስሜት እንደሚሰማ ማወቅ እፈልጋለሁ።
ምንም አይሰማኝም።
እንዴት
ምንም አይሰማኝም? ለምን? እውነት ስለሌለ ማለት ነው። እውነት ስለሌለ ምንም
ምኑ ነው እውነት? ከዲኤንኤ እሺ፣ ልጅቷን አትመን፣ እኔን አትመን፣ ሩታንም አትመን፣ ልጁንም አትመን፣ ዲኤንኤውንም አታምንም።
ውጤቱ ይመጣና
አላልኩም እኮ ይምጣ፣ በቃ ችግር የለውም ይምጣ አልኩኝ እኮ እኔ አልካድኩኝም አይደለ?
ወይኔ ወይኔ፣
እንዴ የሆነ ታሪክ እየፈጠራችሁ ግዴታ እኔን ማበሳጨት
በጣም ተቃጥለሻል። የሁሉ ጊዜ እንዴት ችለሽ እንደኖርሽ አላውቅም። በጣም ከይቅርታ ጋር፣ በጣም ከትልቅ ይቅርታ ጋር ግን ምን አይነት ሰው እንደሆንክ ምንም እስካሁን ሊገባኝ አልቻለም። ምንም እየገባኝም አይደለም በሁኔታ።
ወደፊትም ሊገባህ አይችልም።
እንዴት አይነት ሰው ነህ? ለምንድን ነው
ስለማትችል ውሸትን ነገሮችን ይዘህ ብቻ መምጣት ስለምትፈልግ መቼም የኔ ነገር ሊገባህ አይችልም። ገባክ? እኔና እሷ ልንገርህ፣ በአንተ ምክንያት ልንለያይ እንችላለን፣ ግን ደግሞ ዞሮ ዞሮ መገናኘታችን አይቀርም። ይሄንን ማመን አለብህ። ገባክ?
በጣም በጣም መጥፎ ሰው ነው። ስለ ሩታም ላይፍቶ ሩታም እኛ አለንላት።
ችግር የለውም። እስኪ አንድ ጥያቄ ልጠይቅህ እኔ። እሺ አዳምጠኝ። አንድ ጥያቄ ልጠይቅህ እስኪ ሁለታችሁም ሂዱና እኔ እሷን ላውራት።
ምን ልታረጋት?
ምንም አላረጋትም። ላውራት።
አሁን እኮ ከመድፈር ያልተናነሰ ነገር አድርገህ ነው አገር ለቀህ የመጣኸው። አሁንስ ምን እንደምታረጋት በምን እናውቃለን?
ችግር የለውም። ብቻዋን ነች አይደል?
ገንዘብ ሰጥተህ እንዳታረታላት ህሊና ያላት ሴት ነች። እንዳንተ አይነት ሴት አይደለችም ልጇን በብር የምትከዳ ሴት አይደለችም።
እኮ። ምን ችግር የለውም። ካሜራ አለ አይደለ?
ለምን ነው የምንሄደው?
ካሜራ አለ። ካሜራ ፊት ነው እኔና እሷ የምናወራው አይደለ?
እኔ ከቡታጅራ ድረስ ያስመጣኋት አንተ እንድትጫወትባት አይደለም
እኮ። ምንም ልጫወትባት አይደለም። እኔ ብቻሽን ላውራሽ። ከፈራሽ ደግሞ ካሜራ አለ። ምንም ነገር አላደርግሽም።
አያወራትም።
ነይ ብቻሽን ላውራሽ።
እናንተ ምን ሆናችሁ ነው? ለምንድን ነው እንደዚህ አይነት ነገር የምታወራው?
ምንም ከዚህ የተለየ ነገር አሁን አይደል የሚያወራው?
ምንም አታወራም።
በቃ በኋላ የሚጮህ
የለም። ልጅቷ panic እንድትሆን አልፈልግም። እንድትደናገጥብኝ አልፈልግም። እንድትረበሽ አልፈልግም።
በሰላማዊ መንገድ ነው ማውራት።
እኔ እንድትረበሽ አልፈልግም። አብርሃም በቃ ልጅቷ አሁን ነፃ ሆና በመጣችበት መንገድ ነፃ ሆና እንድትመለስ ነው የፈለኩት።
ምን ችግር አለው? አሁን እኮ አንዴ ሂድና
አንተ ጓደኛዋ እንደነ በጣም ጓደኛሞች ነበራችሁ። እሱን እንኳን respect አታደርግም። ትንሽ ክብር አይኖርም
እንዴ? አንተ አሁን እዚህ ጋር በመቆም ብቻ ልጅቷን ውሸት እያስወራሃት ነው ያለው።
መቅዲ፣ እኔ ውሸት አስወርቼሻለሁ?
ውሸት ነው ነገሩ ውሸት ነው ከሆነ ንገሪን እስቲ።
እንደው ፈጣሪ
ውሸት ነው?
ይቅር ይበል።
እኔ እኮ ነገርኩሽ መጀመሪያም ነግሬሻለሁ።
ፈጣሪ ይቅር ይበል። በኢየሱስ እንዴ በመቤቴ ምን አይነት ነገር ነው አስተሳሰብህ? ግን
ሂድ በቃ ችግር የለውም። እሺ እኔ አንዴ ላውራት ለምን አትፈቅድልኝም?
አልፈልግም።
አይተሻል አይደለ? እንዳወራት ብቻዬን ብቻዋን እንዳወራት እሺ፣ ችግር የለውም።
ብቻ አንዴ እኔ አሳምኛት ይሆናል እዚህ ድረስ ይዣት የመጣው። አንተ ልታሳምናት ነው? ከዛ እንደዛ ብለህ ልትክድ ነው እዚሁ ጋር።
አንተ ምናልባት በራስህ መንገድ አሳምናት ሊሆን ይችላል እየነገር ከፈለግሽ፣ እሱ ግን ይሄድና እናውራት እኔና አንቺ።
ምን አይነት ሰው ነው ግን አንተ?
እኔና አንቺ እናውራት።
በቃ አሁን ሁሉንም ነገር ተወውና ማንም አልጠየቀህም። ዲኤንኤ ይመጣል፣ ያኔ መፍትሄ እንፈልጋለን። መፍትሄው ምንድነው? መፍትሄ እንፈልጋለን እላለሁ እንዴ ደግሞ ያኔ ማለት ነው ቀጥታ ከእህቴ ህይወት ትወጣለህ፣ ከእሷም ህይወት ትወጣለህ። ሰማኸኝ?
ችግር የለውም።
በቃ አለቀ። እኔ አሁን ሌላ ወሬ አልፈልግም። ማንንም ምንንም አታወራም። ሁላችን እሷም ወደ መጣችበት እኔ ራሴ አደርሳታለሁ ግማሽ ድረስ። ከዛ በኋላ ወደምትሄድበት ትሄዳለች፣ ወደ መጣችበት። ተሳስተህ ፈልገህ አንድ ነገር ከእሷ ጋር ብታደርግ እኔ እናንተ እንጋጫለን። አብርሃም አሁንም እኮ ስህተት እየሰራ ነው።
ለምንድን ነው የምንጋጨው?
አሁንም እኮ ብቻዋን ማውራት ትፈልጋለህ እስከ ዛሬ ፈልገህ ያላወራት ልጅ አሁን ኬት አምጥተህ ነው የምታወራት?
እኮ ላውራት እኮ እያልኩ
ለምን ነው የምታወራት?
ምን ችግር አለው?
በቃ አታወራትም። እኔ ፈልጌ ነው ያመጣኋት። ከዛ ድረስ ፈልጌ ያመጣኋት ቡታጅራ ድረስ ሄጄ ውሸት ለመዋሸት እዛ ድረስ ሄዳለሁ።
እሺ ሌላው ይቅር፣ ችግር የለውም። እኔ እኮ ዛሬ ብትሄድ እሷ እዛ ሄጄ እኮ ማግኘት አይቀርም እሷ።
ያ እንደዛ አድርግ ከፈለክ ያኔ አቅሙ ካለህና አንተ ችሎታው ካለህ እኔ እዛ ሰው ልክላታለሁ። ብቻሽን አትሆኝም መቅዲ፣ ሰማሽኝ? ያለሽበት ቦታ ሁለት ልጆች እልክልሻለሁ። ይሄ ልጅ አጠገብሽ እንዲደርስ አልፈልግም። ዲኤንኤ እስኪደርስ ምንም ነገር የለም። ምንም አብርሃም አሁን ከህይወቷ እንድትወጣልኝ ብቻ ነው ለሰላም ብዬ ነበር የመጣሁት።
እንትን እያልክ ያለው ወይንስ
ዝቅ ብዬ ነበር እያወራሁ የነበረው። አሁንም መካድ ነው ስራ። ስህተትን አምነህ እንኳን ወደ እሷ ህይወት ትመለሳለህ ብዬ ነበር። ልጅህን በስትክክል ታሳድጋለህ ብዬ ነበር። አንተ ጤነኛ አይደለህም እንዴ?
ሩታ ግን አመንሽ? ይሄ ሁሉ እየተባለ ያለው ነገር አመንሽ?
አትመን። ዲኤንኤውን ታምናለች። ይሄን በታሳምናት
አመንሽ ግን አይደለም ልጠይቃት። ቆይ እሷ አመንሽ? ይሄ ሁሉ ነገር ሩታ
ልጅህን የሚያክል ነገር ይክዳል
እኮ አመንሽ ወይ? እሷ ይሄን አሁን ያለ
ይኸውልህ አንተ ምንም መረጋጋት የለህም።
እንዴ እንዴት ልረጋጋ? የኔ ያልሆነ ነገር ያንተ ነው እየተባልኩ እንዴት ልረጋጋ ሩታ? እንዴ እንዴት ልረጋጋ? ቆይ እተማመናለሁ በራሴ።
በራስህ አትተማመንም እንዴ?
ብተማመን እኮ ነው no እያልኩ ያለሁት አይደል እንዴ?
ስለዚህ ለምንድን ነው ሁሌ confused ሆነ ሰው ላይ እየጮክ ሰውን ለማናገር የምትሞክረው?
ሩታ እኔ ምናልባት የንግግር እንደናንተ የሆነ ፈጣጥሬ መናገር ላልችል እችላለሁ።
እንዴ እኛ እየፈጠርን ነው የምናወራው
ነው። በጣም ጥሩ። እኛ ፈጠርንም አልፈጠርንም at least እሷን ለማዳመጥ መሞከር እንኳን ነበረብን።
ምን ላዳምጥሽ ሩታ? ምን ላምዳ? እያወራች ያለችው ነገር እኮ ውሸት ነው እንዳለ። ምን ላዳምጥሽ እንዴ? እኔ ምናልባት የንግግር ችሎታ ላይኖረኝ ይችላል። እናንተና ለማስረዳት አቅም ላይኖረኝ ይችላል። ሩታ ግን ደግሞ
ይሄ ምክንያት ሊሆን አይችልም። ማንም ሰው ከተነጋገረ መግባባት ይችላል። ማንም ሰው ይሄ
ክብር የለም። አንተ ለሰው ክብር የለም፣ ለኛ ክብር አይኖር።
አምነሻል?
አብርሃም
አምነሻል?
አሁንም
እዛ ድረስ መታ ለምትለው ልጅ እንኳን አንዴ ክብር አይኖር።
Reaction ምንም በቃ ምን አንተን ለማመን አይጋብዝም።
እንግዲህ አንቺ እንድትጨነቂ አልፈልግም።
አንተን ለማመን Reaction ክ፣ ስራክ ምንም አይጋብዝም። ገባ?
ስለዚህ እነሱን አመንሽ ከኔ ይልቅ?
እነሱንም ለማመን አንተንም ለማመን ውጤቱን እጠብቃለሁ። እኔ አለቀ አንተንም እንዳምን እንዳትጠብቅ ምንም ነገር እንዳትጠብቅ።
አለቀ። የኔ ነበር። ስማኝ
ችግር የለውም።
ሰዓት ተረጋግቶ ለማውራት
ከቻልሽ ብቻ አግኝተሽ አውሪኝ። እሺ በቃ ማውራት ያለብን
ምንም እኮ የተለየ ነገር አላወራክም። እየዋሸከኝ ነው አይደለ? አሁንም ድጋሚ ብቻህንም ባወራክ ትዋሸኛለህ ነው አብርሽ።
ምንም የምዋሽሽ ነገር የለም።
ይኸውልህ አንድ ነገር ደግሞ እኔ ልጨምርልህ። ከዚህ በፊት አንተን ፈልጋ ካታውቅም አሁንም ቢሆን እሱን ያመጣት። ስለዚህ ከዚህ በኋላም አንተ የምትፈልግበት ምንም አይነት ምክንያት አይኖራትም።
እኔ አሁን አብርሃም ካንተ ጋር እንትን ማለት አልፈልግም።
ምንም ነገር ይሁን ግን አግኝተሽ አውሪኝ። እሺ፣ ለማንኛውም መልካም ጊዜ ይሁንላችሁ። እኔ ከዚህ በላይ እዚህ መቆየትም አልፈልግም። ሩታ ላወራም አልችልም። ከቻልሽ ግን ብቻዬን አግኚ፣ ያለውን እውነታ እኔና አንቺ ቁጭ ብለን እናውራ።
ምንም የምታወራት ነገር የለም።
እሱ ብዙ ነገር ብሎሽ ሊያመጣሽ ይችላል። ስለዚህ እኔና አንቺ ግን ለብቻችን ማውራት ያለብን ነገር እናወራለን።
ይቅርታ ማን ያውቃል?
ምን አይነት አስተሳሰብ እንዳለ አላውቅም።
አንተስ ሌላ ነገር ብትላት።
ሰላሙን ቀልደኛ። አንድ ቀን የሰው ልጅ አንድ ቀን ስህተቱን አያምንም። ከዚህ ሁሉ ስህተት በኋላ አንድ ስህተት አያምንም። ሩታ እኔ ይኸውላችሁ መቅዲ ላንቺም ለሱም ነው የምልሽ። ላንቺ ማስተማመኛ ይሆንሻል። እንደውም አጋጣሚ ሆኖ ዲኤንኤ ያስመርምረነዋል። ግን ይህንን እምነት ካላመጣ ወይም ይሄ እምነት እኔን ካላሳመነኝ ይሄ ዲኤንኤ አንቺንም ካላሳመነሽ ሩታ አንቺ መቼም ቢሆን እኔን አታምኚኝም ማለት ነው። ስለዚህ ይሄን ነገር እናስተካክለዋለን። ዲኤንኤ ይምጣ። ትንሽ ታገሱኝ መቅዲ፣ ሩታ የኔ እናት ይቅርታ እንግዲህ መቅዲ እሺ፣ በጣም ይቅርታ። በጣም አመሰግናለሁ ስለተባበርሽን እዚህ ድረስ ስለመጣሽ። አማንዬም የኔ ቆንጆ ድግ በልልኝ። እሺ ሩታዬ፣ እዛም እንዳልኩሽ ነው ሰው እንትን እልሻለሁ። እሺ አንድ ነገር ላስጠነቅቅሽ እፈልጋለሁ ግን መቅዲ ከይቅርታ ጋር ያንን ልጅ ተሳስተሽ አብርሃም የሚባል ልጅ እንዳታገኝ እባክሽ። ብዙ ነገር ሊያደርግ ይችላል፣ ወደ ሌላ ነገርም ሊያስገባሽ ይችላል። ገብቶሻል? ስህተት ሰርቶ life ኣችንን ከሚያመሰቃቅለው ሁላችንንም ቢቀር ይሻላል። ልጁ ትዕቢተኛ ነው ታውቂያለሽ፣ ከሃዲ ነው። እያየሽው ነው ፊት ለፊት ሲከድሽ አይደለም። እባክሽ ላለማየም ሞክሪ ከቻልሽ።
ለአንድ ለ10 ቀን ለ15 ቀን የሆነ ቦታ ሁኚ። እኔ መጣ ከፈለኩ መጥቼ አገኝሻለሁ። እሺ እንግዲህ እሺ፣ አመሰግናለሁ በጣም። የሆነ ቦታ ምሳ እንብላ አይደል መግዴ?
እሺ፣ ግን ያው አንቺም ቢሆን ራስሽን ጠብቂ ከዚህ በኋላ ለሚፈጠሩት ነገሮች።
ታይሽ አይደል? ይሄ ነው በቃ፣ ይሄን ያክል ነው አብርሃም።